ታላቁ የኢትዮጵያ ህዳሴ ግድብ ከ13 ዓመት በፊት መጋቢት 24 2003 ዓ.ም ተጀምሮ ያለምንም የውጭ ድጋፍ በኢትዮጵያውያን ብቻ ከፍጻሜ እየደረሰ የሚገኝ ግዙፍ ሀገራዊ ፕሮጀክት ነው። የህዳሴ ዋንጫም በየአካባቢው በመዟዟር ህብረተሰቡን በማነሳሳት ለግድቡ ግንባታ ከፍተኛ ድጋፍ እንዲገኝ አድርጓል። አሁንም ይህን ግዙፍ ሀገራዊ ፕሮጀክት ከፍጻሜ ለማድረስ በሚደረገው የሀብት ማሰባሰብ ተግባር ላይ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በደቡብ ኢትዮጵያ ክልል ልክ እንደ ከዚህ ቀደሙ ህዝቡን የማነሳሳትና ሀብት የማሰባሰብ ተግባሩን ጀምሯል። የህዳሴ ዋንጫም በክልሉ ጌዲዮ ዞን የመጀመሪያውን መዳረሻውን አድርጓል። ዋንጫው ወደ ዲላ ከተማ ሲገባም ደማቅ አቀባበል ተደርጎለታል። የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በራሳቸው ጥሪት የሚሰሩት፣ ሁሉም ዜጋ አሻራውን ያኖረበት፣ ለቀጣይ ትውልድ የሚሸጋገር የታሪክ ብርሃን ሆኖ የተቀመጠ ግድብ ነው። ግድቡ በራስ አቅም ብቻ የሚሰራ እንደመሆኑ ኢትዮጵያውያን እንችላለን ብለው ጀምረውታል። ጀምረውትም አጋምሰውታል። አሁን ላይ ወደ መጨረስ ተጠግተው በህብረት ችለናል በሚል መንፈስ ቀሪውን ለማጠናቀቅ ርብርባቸውን ቀጥለዋል። እናም በደቡብ ኢትዮጵያ ክልል ክልላዊ የህዳሴው ግድብ ግንባታ የህዝብ ድጋፍ ማሰባሰቢያ የንቅናቄ መድረክም በዲላ ከተማ ተካሂዷል።
ሀገራችን ኢትዮጵያ የባለ ብዙ ታሪክ፣ የተፈጥሮ ሀብት ባለጸጋ፣ ለልማትና ለእድገት ምቹ ሁኔታ ያላትና የአፍሪካውያን ኩራትና የነጻነት ተምሳሌት ብትሆንም ባላት ሀብትና ጸጋ ልክ ከመልማት አኳያ በውስጥና በውጭ ፈተናዎች ምክንያት በሚፈለገው ልክ ያላለማን መሆናችን ይታወቃል። በመሆኑም ይህንን ቁጭትና እልህ በመጋራት በየክፍለ ዘመኑ ያሉ የሀገራችን ዜጎችና መንግስታት የበኩላቸውን ጥረት ያደረጉ ሲሆን በዚህም የአባይን ወንዝ በመገደብ ለሀገራችን የልማትና የብልጽግና ጉዞ ጉልህ አስተዋጽኦ ያለው ፕሮጀክት በመሆኑ ከዛሬ 13 ዓመታት በፊት ወደ ስራ ገብተናል። ግድቡንም ጀምረን በማገባደድ ምዕራፍ ላይ እንገኛለን። ካለኛ ፈቃድና እውቅና ውጪ ልትጠቀሙ አትችሉም ብለው የሚሯሯጡ አካላት ቢኖሩም ምኞታቸውና ሀሳባቸው ሳይሳካ ለአንድም ደቂቃ ከጉዟችን ሳንገታ በፈጣሪ እገዛ፣ በሕዝባችን የነቃና እልህ አስጨራሽ ተሳትፎና ድጋፍ ግድቡ አሁን የደረሰበት ደረጃ ላይ ማድረስ ችለናል። በዚህም ሁሉም የክልላችን ነዋሪዎች ያበረከታችሁት አስተዋጽኦ ከፍ ያለ ነውና ላደረጋችሁት ድጋፍና አስተዋጽኦ በክልሉ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ስራ አስፈጻሚ ኮሚቴ ስም ላቅ ያለ ምስጋና እንዳቀርብ እንዲፈቀድልኝ እጠይቃለሁ።
ሀገራችን ኢትዮጵያ ባለ ብዙ ጸጋ፣ ባለ ብዙ ተስፋ ሀገር ናት። ህዝቦቿም በአንድነት፣ በመተማመን፣ በመተባበር የሚታወቅ ህዝብ መሆኑ ለዓለም ሁሉ አስደማሚ በሆነ መንገድ የአፍሪካ የጥቁር ህዝቦች መገለጫ የሆነች ሀገር ናት። ባሳለፍንበት በአርበኝነት የምንታወቅ ህዝቦች እንደሆንን ሁሉ ያንን አርበኝነት በልማት በኢኮኖሚ እንደግማለን ብለን ከጀመርናቸው ትልልቅ ፕሮጀክቶች አንዱና ዋነኛው የሆነው የህዳሴ ግድብ ነው። So የዛሬ 13 ዓመት የህዳሴ ግድብ ስንጀምር የፋይናንስ ምንጩም ራሳችን፣ መሐንዲሶች ራሳችን ብለን ህዝባችንን አስተባብረን በሰፊ ንቅናቄ ወደ ተግባር መግባታችንን ይታወቃል። የፋይናንስ አቅማችንንም ደግሞ በማስተባበር እናገኛለን ብለን በጀመርነው የተሻለ አካሄድ ለመሄድ የሞከርን ብንሆንም ማዕከል ላይ በገጠመው ችግር ግን ለ5 ዓመት ያልነው ፕሮጀክት ረጅም ዓመት እንደወሰደብን ለሁላችንም እሙን ነው። ነገር ግን የለውጡ መንግስት ሲመጣ ሪፎርሙን ተከትሎ አንዱ ትልቅ እርምጃ ከተወሰደባቸው ፕሮጀክቶች የህዝብ ፕሮጀክት በመሆኑ መጠናቀቅም አለበት ተብሎ በተወሰደው እርምጃ ፓርቲያችንም serious direction አስቀምጦ ወደ ተግባር ከገባበት ፕሮጀክት አንዱ ሲሆን የወደቀውን ፕሮጀክት ዳግም revise በማድረግ በሀገራችን እንዲሁም ሌሎች አቅም ያላቸው በአጭር ጊዜ ውስጥ ፕሮጀክት ማጠናቀቅ የሚችሉ አካላት እንዲካተቱ በማድረግ ዛሬ ከ90% በላይ ፕሮጀክቱን ለማጠናቀቅ እንዲሁም ባሰብነው ልክ ከ42 ቢሊዮን ሜትር ኩብ በላይ ውሃ መያዝ የሚችልበት ደረጃ ግድቡን ማድረስ ችለናል። በዚህ ውስጥ የእናንተም እጅ ስላለ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
አባይ የሀገራችንን የብልጽግና ጉዞ የሚያፋጥን፣ ከድህነትና ኋላቀርነት ለመውጣት ለምናደርገው ሁሉ አቀፍ ጉዞ ከፍተኛ አስተዋጽኦ ያለው፣ ሁሉም ኢትዮጵያውያን ያለ ልዩነት የቆምንለት የዓይናችን ብሌን የሆነ ፕሮጀክት ነው። ይህም ብቻ ሳይሆን አገራችን በአፍሪካና በዓለም ደረጃ ተሰሚነቷ ይበልጥ እንዲጎለብት፣ ሌሎች ጎረቤት ሀገራት ልማትና ሰላም ያላት ሚና ከወትሮ በላቀ ሁኔታ እንዲጨምር የሚያደርግ ከመሆኑም በላይ የህልውናችን ጉዳይ ነው። ስለሆነም ሁላችንም ለግድቡ ግንባታ ባሳለፍናቸው ዓመታት ካደረግነው ድጋፍና አስተዋጽኦ በላቀ ቁርጠኝነትና ተነሳሽነት አስፈላጊውን ድጋፍ እንደምናደርግ እምነት የጸና ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አገራችን ለባርነትና ለቅኝ ግዛት የማትመች ሀገር መሆኗን ዳግም ያረጋገጠ የዘመኑ ትውልድ አድዋ ነው። ትናንት በአባቶቻችን እና በቀደምት ትውልድ ሀገራችን ነፃነቷን አስጠብቃ ለመኖር የቻለችው ያለፉ አባቶቻችን በከፈሉት ዋጋ ነው። ይህ ነፃነት ጸንቶ እንዲቆይ እና መጪው ትውልድና ሀገራችን ሙሉ ነፃነቷን አስጠብቃ እንድትቀጥል፣ የበለጸገች ሀገር እንድትሆን ዛሬ ያለን ኢትዮጵያውያን እንደ ትናንት አባቶቻችን የሚጠበቅብን ኃላፊነት መወጣት ይጠበቅብናል። ለዚህም በተናጠል በግለሰብ ደረጃም ቢሆነ እንደ ሀገር በጋራና በአንድነት ቆመን ኃላፊነታችን ልንወጣና ለግድቡ ግንባታ አስፈላጊውን ድጋፍ ልናደርግ ይገባል። ዛሬ የትናንት አሻራና ውጤት ነው። ነገም የዛሬ አሻራ ውጤት እንደሚሆን ምንም ጥርጥር የለውም። ስለሆነም እንደ ሀገር ነገያችን የበለጸገ ኢትዮጵያን ማየት በመሆኑ ለዚህ የሚያስፈልገውን ስራ ዛሬ ልንሰራ ይገባል። ስለሆነም የሀገራችን የህዳሴ ግድብ ምንም እንኳን ወደ ፍጻሜ ምዕራፍ የተቃረበ ቢሆንም ቀሪ ስራዎችን ለማጠናቀቅ ዛሬም ልክ እንደ ትናንቱ የሁላችንን ንቃት ተሳትፎና ድጋፍ ይጠይቃል። በመሆኑም የሀገራችን ብሔር ብሔረሰቦችና ሕዝቦች የአሸናፊነት ምልክት የሆነው የህዳሴ ዋንጫ ወደ ክልላችን በመምጣቱና በዚህም ለግድቡ ግንባታ የክልላችን ሕዝቦችን በማስተባበር ሀብት እንድናሰባስብ የተሰጠን ኃላፊነት በብቃት ለመወጣት ሁሉም የአስተዳደር መዋቅሮች፣ ተቋማትና ግለሰቦች ከወዲሁ እንዲዘጋጁ ጥሪያችንን እያቀረብኩ እንደጀመርነው እናጋምሳለን፣ እንዳጋመስነው እናጠናቅቃለን። በህብረት ችለናል።
የህዳሴ ግድብ በዋናነት የፋይናንስ ምንጭነት ብቻ ሳይሆን የህዝባችንን አብሮነትንም ጭምር የገለጠ ፕሮጀክት እንደሆነ እንደነበር ሁላችንም የምናስታውሰው ነው። በሀገር ደረጃ በዓለም ደረጃ ተሰምቶ በማይታወቅ መንገድ በዚህ ግድብ ብቻ ከ15 ጊዜ አካባቢ Security Council ቁጭ ብሎ በውሃ ለመጀመሪያ ጊዜ ውሳኔ ለማስተላለፍ ሰፊ ጥረት የተደረገበትና ድሮም ተንበርክከን የማናውቀው የጥቁር ህዝቦች አሸናፊነታችንንም የገለጥንበት ፕሮጀክት እንደሆነ ሁላችን እንገነዘባለን። ስለዚህ ያንን ተከትሎ ዛሬም የዛ አሻራ አካል የሆነው ይህ ዋንጫ በክልላችን የብሔር ብሔረሰቦችን በዓል 19ኛውን የብሔር ብሔረሰቦችን በዓል እጅግ በጣም በደመቀ ሁኔታ አንዱ የክልላችን ማዕከል የሆነችው አርባ ምንጭ ላይ ተገኝተን ስናከብር እጅግ በጣም ለሀገር ድንቅ በሚሆን ደረጃ ለመጀመሪያ ጊዜ ክልል ሆነን ከተደራጀን በኋላ ያከበርነው በዓል ሲሆን ያንን ተከትሎ ወደ ክልላችን ይህ ዋንጫ መጥቷል። ይህ ዋንጫ ከፋይናንስ ምንጭነት ባሻገር አብሮ የሚያስተሳስረን አሁንም ያለንን አንድነታችንን የሚገልጽ ዋንጫ በመሆኑ ይህንን በማሰብ በመጀመሪያ ደረጃ ከጌዴኦ ዞን እንዲጀመር ክልሉ ይህንን በማድረግ ስላደረገው አጠቃላይ ሂደት ክልሉን እጅግ አድርጌ ላመሰግን እፈልጋለሁ። በዞናችን እንዲሁም ደግሞ የክልሉ አንዱ መቀመጫ በሆነችው የተገኘው የህዳሴ ግድብ በዋናነት እኛም በሀገር ግንባታ ለባለፉት 130 ዓመታት የጌዴኦ ህዝብ ያደረገው ትግል በቀጣይም ደግሞ ፍሬ አፍርቶ አሁን የምንዋጋው ምንም አይነት ጠላት የለም። የሚችሌ ጀግኖች አሁን የሚታወሱት ደግሞ በድህነት ላይ በጋራ ዘምተን በጋራ አሸናፊነታችንን የምናረጋግጥ መሆኑን ሁላችንም በመገንዘብ በባለፉት 13 ዓመታት በሀገር ደረጃ በሚደረጉ በአጠቃላይ የፋይናንስ አቅም ላይ የዞናችንም ህዝብ ያለውን አጠቃላይ በማዋጣት እስካሁን ድረስ በደረስንበትም ሂደት በሀገር ደረጃ የተቀመጠውን በተገቢ መንገድ ለማሳካት ሰፊ ስራዎች እንደሰራችሁ ሁላችሁም እዚህ ያላችሁ ታውቃላችሁ። ዛሬም ደግሞ ይህ ዋንጫ ወደዚህ ሲመጣ ቀጣይ ላለን ለአንድነታችን መሰረት በሚሆን ደረጃ በዞን ደረጃ ክልሉ የሚያስቀምጠውን እቅድ በጋራ achieve ለማድረግ በ13ቱም መዋቅር ዋንጫው ለቀጣይ አንድ ወራት የሚቆይ ስለሆነ ህዝባችን ይህንን አውቆ በሀገር ደረጃ ለምንሰራው ፕሮጀክት አሻራ መሆኑንም በመገንዘብ በጋራ ክንድ ይህንን እንድናከናውን።
በደቡብ ኢትዮጵያ ክልል በተካሄደው ክልላዊ የህዳሴው ግድብ ግንባታ የህዝብ ድጋፍ ማሰባሰቢያ የንቅናቄ መድረክ ላይ የተገኙ ተሳታፊዎችም ለግድቡ ግንባታ ሀብት ለማሰባሰብ አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል።
የአባይ መገንባት የማንነታችን ጉዳይ ነው። ከንጉሱ ስርዓት ጀምሮ እስካሁን ባለው እየተዳደረን እስካለን ስርዓት ድረስ የሀገራችን መሪዎች ትልልቅ ፈተናዎችን አልፎ ነው እስከ መገንባት ድረስ የመጡት። እኛ ግን እያደረገን ያልነው ድጋፍ ነው። ይሄ አይከብደንም። ህዝባችን ይሄን ያሳካል። ያው በእኛ ተጀምሯል፣ ተገንብቷል። ባለሙያውም የኛ፣ ገንዘቡም እውቀቱም ጉልበቱም በእኛው የተጀመረ ስለሆነ በእኛ አጠናቅቀን ከአባይ ማጠናቀቅ በኋላ ደግሞ ድህነታችንም ታሪክ ማድረግ ነው። ስለዚህ አሁን እኛ እንደ ጌዴኦ ዞን ከታህሳስ 28 ጀምሮ፣ ታህሳስ 28 ጥር 1 ጀምሮ እስከ 30 ለምናካሄደው የጌዴኦ ብሔር ዘመን መለወጫ ደራሮ በዓል 28 ላይ ፋጬ ስርዓት አለን። ከ1 እስከ 30 ደራሮ እናከብራለን። በየወረዳ በሁሉም አካባቢ ከግል ቤት ነው የምንጀምረው። በዚህ ላይ ታላቅ መልእክት እናስተላልፋለን። ዋንጫ ዛሬ ተቀብለናል፣ እናሳካለን። ምንም ጥርጥር የለውም። ከተሰጠው እቅድ በላይ እናሳካለን። ህዝባችን አለ ከጎናችን፣ ጠንካራ መሪዎች አሉን ከኛ ጋር የገቡትን መንግስት የገባውን ቁርጠኝነት የሚያሳኩት። እኛም ቅድም እኔ ጸሎት ሲያደርግ የኛ አንድነት አንድ ምላስ አንድ አቋም ሆነን መንግስት የሚያስተላልፈውን መልእክት ተቀብለን ድህነትን እናሸንፋለን የሚል ጸሎት ነው ያስተላለፍኩት። ስለዚህ እግዚአብሔር ይሄንን ይሰማናል፣ ያሳካናል፣ እናሳካለን።
ወደ 600 ሚሊዮን አካባቢ ነው የክልላችን ድርሻ። እንዲሁም እንደ ጋሞ ዞን ከ130 ሚሊዮን አካባቢ ነው የኛ ድርሻ። እሱንም እናሳካለን። ከዚህም በፊት በነበረው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት በነበረ ጊዜም ይሄ ክልል ካሉ ክልሎች መካከል ግንባር ቀደም ነበረና አሁንም ያንን ያደረገው ህዝባችን ከኛ ጋር ነው ያለው። አሁን ደግሞ ከዛም በላይ እውነትን የሚሰሩ ወኔ ያለው አቅም ያለው ከፌዴራል ጀምሮ እስከ ታች ድረስ ለህዝባችን ለውጥና እድገት የሚተጋ አመራር ስላለ ህዝባችንም ደግሞ ከወትሮው በበለጠ የነቃ ስለሆነ እኔ ማናሳካበት አንድ ምክንያት የለንም።
በመርሃ ግብሩ ላይ የደቡብ ኢትዮጵያ ክልል ምክር ቤት አፈ ጉባኤ ወይዘሮ ፀሐይ ወራሳ፣ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የሥራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ገብረ መስቀል ጫላና የርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ዱጼ ታምሩ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ለጌዲዮ ዞን አስረክበዋል።
በታላቅ ደስታ ዋንጫውን
የጌዲዮ ዞን አስተዳደርም ዋንጫውን ለገደብ ወረዳና ከተማ አስተዳደር አስረክቧል። በመርሃ ግብሩ ላይ የተሳተፉ አመራሮችም ለግድቡ ግንባታ በቦታው ላይ የቦንድ ግዢን ፈጽመዋል።